በዚህ ሰዓት ወላጅነት ከባድ ነው። ልጆች ደግሞ ከወላጆች በጣም ብዙ ነገር ይፈልጋሉ። ስለዚህ ልጆች ከወላጆች የሚፈልጉትን ነገር ወላጆች ማሟላት ግድ ይላቸዋል። ሰላም ውድ የሀሁ ኪድስ ቤተሰቦች፣ ዛሬም በሌላ አስተማሪ የሆነ ቪዲዮ ተመልሰናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ሀሳብ አስተያየት ካላችሁም comment ላይ ጻፉልን። ልጆች ከወላጆቻቸው ማግኘት የሚፈልጓቸውን 10 ነገሮች ነው። ወላጆች ትኩረት ሰጥታችሁ ልጆቻችሁ ምን እንደሚፈልጉ የሚጠቁማችሁን ሀሳብ ነው። ስለዚህ በደንብ ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉት። ልጆች ከወላጆች የሚፈልጓቸውን ነገሮች ስናይ መጀመሪያ እንድናምናቸው ይፈልጋሉ። ልጆች በተለይ ከፍ ከፍ እያሉ በሚሄዱበት ሰዓት ልጆች እንድናምናቸው ይፈልጋሉ። ምክንያቱም ልጆች ቤተሰቦቻቸው ማያምኗቸው ከሆነ ልጆች በጣም ይደናገጣሉ ወይም የመረበሽ አይነት ስሜት ይሰማቸዋል። ስለዚህ እመኑን እያሉ ነው ማለት ነው። ስለዚህ ወላጆች ልጆቻችሁን እመኑ። ይህ እዚህ ጋር ግን የኔ ሀሳብ ሙሉ ለሙሉ ሳይሆን የተወሰነውን ማመን፣ ምክንያቱም ልጆች ጥፋት ሊያደርጉ ይችላሉ ወይም ሊዋሹ ይችላሉ። በተለያየ አጋጣሚ ፈርተውም ሊሆን ይችላል፣ አውቀውም ሊሆን ይችላል፣ ሊዋሹ ይችላሉ። ግን በብዛት ልጆቻችሁን ቀረብ ብላችሁ እያያችሁ እመኗቸው። ሌላው እንድናዳምጣቸውና እንድናበረታቸው ይፈልጋሉ፣ እንድናመሰግናቸውም ጭምር። ይህንን ሀሳብ ጠቅለል ብሏል። ስለዚህ ልጆች በሚያደርጉትን ነገር እንድናበረታቸው፣ እንድናመሰግናቸው ይፈልጋሉ። የሆነ ነገር አድርገው ጎበዝ፣ አመሰግናለሁ፣ በጣም ትችላለህ የሚሉትንና የተለያዩ ቃላቶችን በመጠቀም እንድናመሰግናቸው ወይም የሰሩት ነገር ጥሩ እንደሆነ እንድንገልጽላቸው ይፈልጋሉ ማለት ነው። ሌላው ከቤት ውጪ እንድናጫውታቸው ወይም እንድታጫውቷቸው ይፈልጋሉ። ምክንያቱም ብዙ ጊዜ አይታችሁ ከሆነ ልጆች ቤት ውስጥ ነው የሚጫወቱት። ቤቱ እንዳው የሚያውቁት environment ወይም የሚያውቁት አካባቢ ነው። ምንም አዲስ ነገር የለም። ግን ወጣ እንዲሉ በተለይ ልጆችን ሽርሽር ትሄዳላችሁ ሲባሉ ወይም ከቤት ውጭ ትሄዳላችሁ ሲባሉ እንዴት ደስ እንደሚላቸው መገመት አይከብድም። ምክንያቱም ከሚያውቁት አካባቢ ወጣ ብለው መጫወት ስለሚፈልጉ አይደለም ሽርሽር ቀርቶ walk ይዘናቸው ስንሄድ ወይም ከግቢ ውጪ ስናጫውታቸው እንዴት እንደሚደሰቱ መገመት አይከብድም። ስለዚህ ልጆችን ከቤታችሁ ወጣ አድርጋችሁ አጫውቱን እያሉ ነው ማለት ነው። ሌላው ከሌሎች ጋር እንድናወዳድራቸው አይፈልጉም። በፍጹም ልጆች ከሰዎች ጋር እንድናወዳድራቸው አይፈልጉም። ይህ በጣም የሚከብዳቸው ነገር ነው። ጥናቱ እንደሚለው ከሆነ ልጆች ከተለያየ ሰው ጋር ከወንድም ከእህት ወይም ከጓደኛ ጋር ስናወዳድራቸው የራስ መተማመናቸው ይቀንሳል፣ የበታችነት ስሜት ይሰማቸዋል። ሌላው ልጆችን እንድናዳምጣቸውና እንድንረዳቸው ይፈልጋሉ። ልጆች በሚያወሩበት ወይም በተለያዩ በሚያደርጉበት ነገር ትኩረት እንድንሰጣቸው፣ ከልባችን እንድንሰማቸው። አንዳንዴ አይታችሁ ከሆነ ልጆች ሲያወሩ ሀሳባቸው ሌላ ቦታ ከሆነ እንደዚህ እያሉ በቃ attention ኣቸው ወደ እነሱ እንዲሆኑ even በእጃቸው ትኩረት እንድንሰጣቸው ይፈልጋሉ። ስለዚህ ወላጆች ለልጆቻችሁ ትኩረት ስጧቸው፣ አዳምጧቸው፣ እንደዚሁም ተረዷቸው። ሌላው ከጎናቸው እንደሆናችሁ እንዲሰማቸው አድርጉ። ከጎናችን ሁኑ እያሉ ነው ማለት ነው ወላጅ ማለት ልጆች። ስለዚህ አለሁልሽ፣ ከጎንሽ ነን የሚሉትን ነገሮች በማድረግ በቃል ብቻ ሳይሆን በተግባር በማሳየት ልጆች ያ ስሜት እንዲሰማቸው ማድረግ ትችላላችሁ። በመቀጠል በትዕግስት እንድንጠብቃቸው። ወላጅ ከኛ ይሻላሉ ብለው ነው የሚያስቡት። ስለዚህ ነገሮች ስናደርግ በትዕግስት ባንዴ እናንተ እንዳሰባችሁት ላንሆን እንችላለን፣ ባንዴ ጎበዝ ላንሆን እንችላለን። እንደዚሁም ጊዜ ይፈልጋል። ስለዚህ ትዕግስት ይኑራችሁ። እንደናንተ ስላልሆነን እናንተ ጋር ለመድረስ ትንሽ ጊዜ ስጡን እያሉ ነው ማለት ነው። ስለዚህ እንድንታገሳቸው ይፈልጋሉ ማለት ነው። ሌላው ፍቅር እንድንሰጣቸው፣ ይሄ በጣም ወሳኙ ልጆች የሚፈልጉት ነገር ነው። ፍቅር እንድንሰጣቸው ማለት ብዙ መንገድ መተንተን እንችላለን። ፍቅር መስጠት ማለት ጊዜ መስጠት፣ ትኩረት መስጠት፣ ማጫወት፣ አብሮ ጊዜ ማሳለፍ እና የተለያዩ ነገሮች ከልጆች ጋር አብሮ ጊዜ ማሳለፍ፣ የተወሰነ ሰዓትም ቢሆን እየተጫወቱ ተረትም እያነበቡ ሊሆን ይችላል። የተለያዩ ነገሮችን እያረጉ ሊሆን ይችላል። ከነሱ ጋር ጊዜ መስጠት፣ ከዛ መሳም ሊሆን ይችላል፣ ማቀፍ ሊሆን ይችላል። ይህ አካላዊ ንክኪ ከልጆች ጋር ማድረግ ይፈልጋሉ። ልጆች ከወላጆቻቸው ጋር መጫወት፣ መላፋት ይፈልጋሉ። ስለዚህ ያንን ጊዜ ስጧቸው፣ ያንን እንዲያደርጉ ፍቀዱላቸው ማለት ነው። ስለዚህ ልጆች ከእናንተ ወይም ከወላጆች ፍቅር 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 ይፈልጋሉ ማለት ነው። ይህ ደግሞ ለስነ ልቦናቸው ለወደፊት ለሚኖራቸው ሕይወት በጣም ወሳኝ ነውና ችላ ሳትሉት ወላጆች ይህንን ማድረግ አለባችሁ ማለት ነው። በመቀጠል አርአያ ወይም ጥሩ ሰው ሆነው እንዲያሳዩን ይፈልጋሉ። ወላጆች ለልጆቻቸው ጥሩ ሆነን ወይም አርአያ ሆነን ማሳየት ይጠበቅብናል ማለት ነው። ትምህርት ቤት የሚማሩት academical ወይም ይሄ ስለ ሂሳብ፣ ስለ አማርኛ፣ English ምናምን ሊሆን ይችላል። ቤት ውስጥ ግን ያንን አይደለም። ልጆች ከወላጆቻቸው በጣም ብዙ አይነት ትምህርቶች ይማራሉ። ያ ማለት ደግነት፣ ትህትናን፣ ሰው ማክበር፣ ስርዓት ማክበር፣ የተለያዩ ይሄ ማህበራዊ ነገሮች ላይ የምናደርጋቸውን ነገሮች ከትምህርት ቤት ሳይሆን ከወላጆቻቸው ነው የሚማሩት። ስለዚህ ልክ ስርዓት እናንተ ስርዓት ካላችሁ፣ እናንተ ታማኝ ከሆናችሁ፣ ሰው የምታከብሩ ከሆነ ልጆቻችሁም ያንን ነገር ነው የሚከተሉት። ምክንያቱም እያዩ ያደጉት እሱን ስለሆነ ማለት ነው። ስለዚህ ትኩረት ሰጥታችሁ ልጆቻችሁን አርአያ ሁኗቸው ወይም ሁኑን እያሉ ነው ማለት ነው። እንዳልኳችሁ ሳትሰርቁ፣ ሳትዋሹ፣ ሌላ መጥፎ ነገሮች ሳታደርጉ የምታሳድጓቸው ከሆነ ልጆቻችሁም ወደፊት ያንን አስተሳሰብ ይኖራቸዋል ማለት ነው። ሌላው ጥሩ ምግብ እንድንሰጣቸው ይፈልጋሉ። ልጆች ጥሩ መመገብ ይፈልጋሉ። ከሚያዩት ከሚሰሙት አንጻር ለልጆች ጥሩ ነገር እየበሉ ቢያድጉ በጣም ደስ ይላቸዋል። እንደሚታወቀውም ደግሞ ወላጆች ለልጆቻቸው እነሱ ሳይበሉ ለልጆቻቸው ጥሩ ጥሩ ነገር ይሰራሉ። ይህንን ስሜት በማወቅ ይመስለኛል። ስለዚህ ጥሩ ምግብ እንድናበላቸው እንድንመግባቸው ይፈልጋሉ ማለት ነው። ልጆቻችሁ በእናንተ በጣም ደስተኛ ይሆናሉ። ልጆችም በእናንተ ይኮራሉ ማለት ነው። ስለዚህ ሰው ባለው አቅም ባለው ችሎታ ነው ማድረግ ያለበትና አንዳንድ ነገሮችን አቅም ላይጠይቅ ይችላል። ፍቅር መስጠት ምሳሌ አሁን አቅም የኢኮኖሚ ጥያቄ ላይሆን ይችላል። ጊዜ መስጠት ነው። ባለን ጊዜ ለልጆቻችን አሪፍ የፍቅር ጊዜ እያሳለፍን እየተጫወትን ጊዜ እየሰጠናቸው ጥሩ ልጆችን ማድረግ እንችላለን። ይህ ከተለያዩ መጽሐፍት እንደዚሁም ጥናት የተደረጉትን ይዤላችሁ የቀረብኩት አሪፍ አስተማሪ ቪዲዮ ይህን ይመስላል። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ አስተማሪ ቪዲዮ እስከምንገናኝ መልካሙን ተመኘውላችሁ። ቻው ቻው።